ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ። እንግዲህ ዛሬ ከተለመደው ለየት ያለ ነገር ነው። ቅጥያዎች የምንላቸውን ነገር ነው ይዤላችሁ የመጣሁት። እነዚህ ብዙ ጊዜ ተማሪዎች ስትቸገሩበት እናያለን እና ለዛ መፍትሄ ይሆናል ብዬ ይዤ መጥቻለሁ። እናንተ እስከ መጨረሻው በመከታተል ተጠቃሚ ሆኑ ማለት ነው። እንዲሁም ለዚህ ዩቲዩብ አዲስ ተማሪዎች ካላችሁ like፣ subscribe በማድረግ በየቀኑ የምለቃችሁ ቪዲዮ ለእናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። እንዲሁም በኦንላይን ትምህርት መማር የምትፈልጉ በየትኛው አገር ቦታ ሆኖ ኢሞ፣ ዋትሳፕ፣ ቴሌግራም ተጠቃሚ ከሆናችሁ ብቻ እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር ደውላችሁ የኦንላይን ትምህርት መውሰድ ትችላላችሁ። ያ ደግሞ የተሻለ ብቁና ጎበዝ ያደርጋችኋል ማለት ነው። ቀጣይ ወደ ቪዲዮ የምንገባ ይሆናል። አብራችሁ እየጻፋችሁ እንደተለመደው እየተሳተፋችሁ አብራችሁ ይቀጥሉ ማለት ነው። እንግዲህ ብዙ ጊዜ ቅጥያዎች የምንላቸው ከዋና ፊደሎች ቅጥያ የተሆነ ፊደል ሲቀጠልበት ማለት ነው። ለምሳሌ ሰጠ ከሆነ ሰጠ ዋና ቃል ነው። ሰጡ ለብዙ ነገሮች ማባዛት ማለት ነው። ቀን ብለን ቀኖች፣ ሰው ብለን ሰዎች የምንላቸው ነገሮች ማለት ነው። ቅጥያ መጨመር ማለት እንደዛ ነው። እሺ መጀመሪያ ከዚህ እንጀምር። መ ል መ ጃ መልመጃ ስ ድ ስ ት መልመጃ ስድስት ይላል። መልመጃ ስድስት፣ መልመጃ ስድስት ምናምን እዚህ ጋር ቅ ቅ የቀቁ ስድስተኛ ቅ አለች መጀመሪያ ቅ ጥ ያ ዎ ች ን ቅጥያዎችን ለዩ፣ ቅጥያዎችን ለዩ። አሁን ቅጥያዎችን ለዩ እንለያለን ማለት ነው። ዋና ቃል አለ፣ ከዛ ላይ ቅጥያ እያወጣን እንለያለን። እስቲ ይህን ቃል እናንብበውና ከዚህ ዋናውን ቃልና ቅጥያውን እናውጣው። የፈፉ ስድስተኛ ፍ አለ፣ ከፍ ቀጥሎ ሬ አለ። ፍሬ ዎ ች ፍሬዎች ፍሬዎች ይላል። ከዚህ እንግዲህ ዋና ቃል ስናወጣ ይኸው ፍሬ ፍሬ የሚለው ዋና ቃል ነው። ከዛ በኋላ ከዋናው ቃል ማን ቀጥሎ አለ? ወና ች አለ። ዎች ዎች የሚለው ያንን ቃል እንዲበዛ የሚያደርገው ነገር ነው። ስለዚህ ፍሬ ፍሬ የሚለው ሁለት ፊደል ነው። ፍሬ ዎች የሚለው ደግሞ ያ ነገር ቅጥያ ስለሆነ ዎች የሚለው ቅጥያ ስለሆነ እንዲበዛ ያደርገዋል። ወ እና ች ብዙ ጊዜ እንደ ቅጥያ እና ሽን ጨምሮ ቅጥያ ናቸው፣ ነገሮችን ያባዛሉ ማለት ነው። ስለዚህ ይህን ነገር ትረዳላችሁ። አሁን ፍሬ ከዚህም ፍሬ ቀጥሎ ማን አለ? ዋ አለ። ፍሬ ዋና ቃል ነው። ዋ ደግሞ ምንድነው ማለት ነው? ቅጥያ ነው። ስለዚህ ቅጥያው ማን ነው? ከዚህ ጋር ዋ ዋ ፍሬዋ ይላል። ይሄ ፍሬዋ ፍሬዋ ፍሬ ዋና ቃል ነው። ቅጥያው ደግሞ ዋ ነው ማለት ነው። እሺ እዚህ ጋር የየዩ መጀመሪያ የ አለ። የፈፉ ስድስተኛ ፍ አለ። የፍ የል የፍየል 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 ከሚለው ቃል እንግዲህ ፍየል የሚለው ፍየል አንድ ቃል ራሱን የቻለ ቃል እንደሆነ እናውቃለን። ከፊት ማን ተጨምሯል? የ። ስለዚህ እዚህ ጋር ቅጥያው ማን ነው? የ ነው ማለት ነው። የቅጥያ ነው። ፍየል የሚለው ደግሞ ዋና ቃል ነው ማለት ነው። እዚህ ጋር ስመጣ የፈፉ ስድስተኛ ፍ አለ። ፍቅርሽ ፍቅርሽ ከዚህ ዋና ቃል ስናወጣ ማለት ነው። ዋና ቃል ስናወጣ እንግዲህ ፍቅር የሚለው ዋና ቃል እንደሆነ እናውቃለን። ፍቅር የሚለው ዋና ቃል ነው። ሽ ተጨምራለች ማለት ነው። ስለዚህ ሽ ቅጥያ ናት ማለት ነው። ቅጥያዎችን ለዩ ስላለና ሽ ቅጥያ ናት ማለት ነው። እሺ ወደ ቀጣይ ክፍል ስንመጣ ልክ ለዚህ ቃል እንመሰርትባቸውና ፊደላቶችን ቅጥያዎችን እናያለን። በፎ የሚጀምር ቃል እንመሰርታለን። ፎ ያው ፎቅ ፎቅ ፎቅ። በፖ ደግሞ ስንመሰርት ፖሊስ ፖሊስ። ቮ ላይ ጋር ደግሞ ስንመጣ አቮካዶ አቮካዶ አቮካዶ። እሺ ወደዚህ እንምጣና ቅጥያ እንለይ ማለት ነው። መልመጃ መልመጃ ሰባት መልመጃ ሰባት፣ መልመጃ ሰባት፣ መልመጃ ሰባት። እሺ ቅ ጥ ከጥ ቀጥሎ የዩ አራተኛ ያ አለ። ቅጥያ ዎች ቅጥያዎች ን መጨረሻ ላይ ያለች ማለት ነው። ስለዚህ ቅጥያዎችን ቅጥያዎችን የለሉ መጀመሪያ አለ። ከዛ በኋላ ዩ አለ። ለ ዩ ቅጥያዎችን ለዩ። እሺ የፖፖ መጨረሻው ፖ አለ። ከፖ ቀጥሎ ስ አለ። ፖስ የተቱ አራተኛው ታ ፖስታ የሸሹ ስድስተኛው ፊደል ሽ አለ። ፖስታ ሽ ፖስታሽ። አሁን ከዚህ ዋና ቃል እናውጣው፣ ቅጥያውን እናውጣው። ፖስታ በሚል በተለምዶ እናውቃለን አይደለ? ስለዚህ ፖስታ የሚለው ዋና ቃል ነው የሚሆነው። ፖስታ ሽ ምን ሆነ ማለት ነው? ቅጥያ። ፖስታሽ ከሚለው ቃል ፖስታ የሚለው ዋና ቃል ነው። ሽ የሚለው ደግሞ ቅጥያ ነው። እሺ እዚህ ጋር ስንመጣ ደግሞ ፋ ብ ሪ ካው ፋብሪካው። ፋብሪካው ለሚለው ዋና ቃል ምን ነው የሚሆነው? ፋብሪካ ብለን ነው አንድ ነገር የምንጠራ አይደለ? ስለዚህ ፋብሪካ የሚለው ዋና ቃል ነው። ፋብሪካው ስንል ደግሞ ው ቅጥያ ነው። አሁን ብዙዎቻችሁ ፋብሪካው ብላችሁ ጻፉ ስትባሉ ፋብሪካ ምትለውን ብቻ ነው የምትጽፉ፣ ያለ ቅጥያ ማለት ነው። ቅጥያ ማወቁ የሚጠቅመው እዚህ ጋር ነው። እሺ ፎ ጣ ህ ፎጣ ከሚለው ደግሞ ዋና ቃል እናውጣ። ፎጣ የሚለው ዋና ቃል ነው። ፎጣ ህ ስንል ደግሞ ህ ቅጥያ ነው ማለት ነው። ህ ቅጥያ ነው። እንግዲህ የዛሬውን ትምህርት እንደወደዳችሁ ተስፋ አደርጋለሁ። ቀጣይ ደግሞ በሌላ ቪዲዮ እመጣላችሁ ይሆናል። ሰላም አለይኩም።